የሰው ልጆች ሰው በመሆናቸው ብቻ የመለወጥና የማደግ ፍላጎት አላቸው። በተለይም እንደ ሀገራችን ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት የሰው ልጆች የማደግና የመልማት ፍላጎት በእጅጉ ይጨምራል። ልማት ዘርፈ ብዙ መገለጫዎች ቢኖሩትም በሕዝብና በመንግስት መካከል እንዲሁም በአጋር ድርጅቶች መካከል የሚረጋገጥ ይሆናል። መንግስት ሀገርና ሕዝብን ለማልማት የዜጎችን ሕይወት ለመቀየር ፖሊሲና ስትራቴጂዎችን ከማዘጋጀት ጀምሮ ተግባራዊ እርምጃዎችን በመውሰድ ህዝቦችን ሕይወት ለመቀየር በርካታ ስራዎችን ይሰራል። ይህ ግን በህዝብና በአጋር ድርጅቶች ድጋፍ ካልተረጋገጠ እውን ሊሆን አይችልም። ከውጭ ሀገር የሚገቡ ድርጅቶችና ሀገር በቀል የሆኑ ግብረሰናይ ድርጅቶች የህዝቦችን ልማት በማረጋገጥና ከመንግስት ጋር ተቀናጅቶ በመስራት በኩል ያላቸው ድርሻ በእጅጉ አያሌ ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዚህ ፕሮግራም አግሮቪክ የተሰኘ ግብረሰናይ ድርጅት በደቡብ ሜጫ ወረዳ የሰራቸው የልማት ስራዎችና ያከናወናቸው ተግባራት በህብረተሰቡ ህይወት ላይ ያመጡት ለውጥ ምን እንደሚመስል ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ የተከታተሉ ዘንድ ጋብዘናችኋል።
መነሻውን ደቡብ ሜጫ ወረዳ መሀል ገነት ከተማ ያደረገው አግሮቪክ የተባለ ግብረሰናይ ድርጅት የሚሰራቸውን የልማት ስራዎች ለመጎብኘት የተቋቋመው የቴክኒክ ኮሚቴ በአሁኑ ሰዓት የመጀመሪያ ጉብኝቱን በደቡብ ሜጫ ወረዳ ለሁሉም ሰላም ቀበሌ አቶ ዮሐንስ ሻሮ ቤት ጉብኝት ያደረገ ይገኛል። ተመልካቾቻችን፣ እንደምታዩት green house የተባለው በአመት እስከ አራት ጊዜ ማምረት የሚችለውን የቲማቲም ምርት መስጠት የሚችለውን ለመጀመሪያ የጉብኝታችን መነሻ አድርገናል። ከዚህ በኋላ በደቡብ ሜጫ ወረዳ ወደሚገኙ ለሁሉም ብርሃን፣ ብርሃን ጮራ፣ ፈለገ ሕይወትና አዲስ ዓለም ጅባቻ፣ ዘመነ ብርሃን፣ አብሮ መኖር እንዲሁም ገዳም ምድረገነት ቀሪ ሰባት ቀበሌዎችን እንዞራለን። የጉብኝታችን መደማደሚያ ሊሆን የሚችለው አዲስ ዓለም ጅባቻ ቀበሌ ነው። ይህንን የቴክኒክ ኮሚቴ የሚያደርገውን ጉብኝት እስከ ፕሮግራማችን ፍጻሜ ተከታተሉ ዘንድ ጋብዘናል።
ይህ አግሮቪክ የተባለ ግብረሰናይ ድርጅት በኢትዮጵያና በፊንላንድ መንግስት የሚደገፍ ሲሆን በአማራ ብሔራዊ ክልላዊ መንግስት ገንዘብና ኢኮኖሚ ልማት ትብብር ቢሮ አስተባባሪነት የሚተገበር ግብርና ተኮር የሆነ የንግድና ገበያ ልማት ፕሮግራም ነው። የድርጅቱ ዋና ዓላማ ግብርና ተኮር የኢኮኖሚ እድገትን በማምጣት ለድህነት ቅነሳና ለዜጎች ሕይወት መቀየር የራሱን አስተዋጽኦ ማበርከት ነው። ይህንን የተቀደሰ ዓላማና ግብ በማስቀመጥ በ2010 ዓ.ም. ወደ ደቡብ ሜጫ ወረዳ የገባው ድርጅቱ ላለፉት 5 ዓመታት በርካታ ስራዎችን ሰርቷል። አነስተኛ ይዞታ ያላቸው አርሶ አደሮችን በግብርና ተኮርና ንግድና ልማት ላይ ስራዎች እንዲሳተፉና ተጠቃሚ እንዲሆኑ በማድረግ በኩል የራሱን አሻራ አበርክቷል። በዶሮ ልማት፣ በበግ እርባታ እና በወተት ልማት ዘርፎች የራሱን አስተዋጽኦ አበርክቷል። ከዚህ በተጨማሪ green house ን በመመስረትና በትንሽ መሬት ላይ ብዙ አትክልትና ፍራፍሬዎችን ማምረት የሚያስችሉ ስራዎችን አከናውኗል። በዚህም አመርቂ ውጤቶችን ማስመዝገብ ችሏል። ከዚህ በተጨማሪ የአካል ጉዳተኛ ሴቶች ስራ ዕድል እንዲፈጠርላቸውና የወጣቶች ስራ ዕድል ፈጠራ እንዲበረታታ የገንዘብ ቁጠባም እንዲጨምር የራሱን አሻራ አስቀምጧል። የለሁሉም ሰላም ቀበሌ ነዋሪ የሆኑት አቶ ዮሐንስ ሻረው በአግሮቪክ ፕሮጀክት ድጋፍ የቲማቲም green house በመመስረት የቲማቲም ምርትን በዓመት እስከ ሶስት ጊዜ በማምረት የተሻለ ተጠቃሚ መሆን እንደቻሉና ከራሳቸው አልፎ የቤተሰቦቻቸውን ሕይወት መቀየር እንዳስቻለላቸው ሌሎች አርሶ አደሮችም ከሳቸው ተሞክሮ እየወሰዱ እንደሆነ እንዲህ ሲሉ ይገልጻሉ።
አሁን ይህ ጎን ለጎን ተጓዳኝ የምሰራው ስራ ነው እንጂ መደበኛው ስራው ያው እርሻ ስራ ነው። እና ከ2013 ዓመተ ምህረት ጀምሬ ሰኔ 28 ጀምሬ ተክዬ ግን በዚህ ተጨማሪ አግሮቪክ በሰጠኝ የቲማቲም ወይም green house በበጋ የማይመረቱ፣ በክረምት በዝናብ ወቅት የማይመረቱ በ house ውስጥ ይመረታል በሚለው ተሞክሮ ተሰጥቶኝ በዚያ ላይ አይቼ ስራውን ጎብኝቼ አይቼ እኔም ላይ ተሞክሮ እንትን አልሁኝ። ዛሬ የተሻለ ነገር ውጤት አግኝቼ ደግሜ ስራ እየሰራሁ ነው ያለው። ለውጡ በጣም ለውጥ አለው። ለውጡ ምንድን ነው ሲባል ያው ቲማቲም ያገኘሁት በክብደት 469 ኪሎ ግራም ነው ያገኘሁትኝ። በገንዘብ 14,055 ሽጫለሁ። ያ ሽጬ ያው ተሞክሮ እንዳይጠፋ ከሚል አኳያና ስራው አዋጭነት ወይም ደግሞ ድራሹ እንዳይጠፋ እንዳይረሳ በሚል አንድ ክልስ ጊደር ገዝቼ አሁን ትገኛለች። ድጋፋችን 50 በ50 ነው። በእነሱ ስልጠና ላስቲኩን፣ ማሰሪያ፣ ቢስማር ደግፈዋል። በእኔ በኩል ደግሞ ያናጢ፣ የጉልበት፣ የእንጨት ይህንን ደግሞ በኔ ነው እና ድጋፋችን 50 በ50 ነው። በአመት ያው ችግኙ ላይ ካልሆነ በስተቀር ይህ በ3 ወር ደራሽ ነው እና እስከ አራት ጊዜ ማምረት ይቻላል ማለት ነው። ይህ ለማስፋፋት አንድ እኔ ተሞክሮ ወስዶ አሁን ስራ ይጀምራል። አንደኛው ደግሞ በዝግጅት ላይ ያለ አሁን ብቻ ፕሮጀክቱ ሲፈቅድ ሁሉንም አንድ ላይ ለመፍቀድ ችግር እየሆነበት ይመስለኛል። ለየቀበሌዎች ለማዳረስ ስለሚታሰብ ነው እንጂ እንደኛ በዘንድሮ ወቅት አንድ ተጨማሪ ለዝግጅት ደግሞ እኔ ተሞክሮ አንድ አሁን ደግሞ ቀርቦ ያው ቃሉን ለመጠየቅ ፍላጎቱን ለመጠየቅ ያው በፕሮጀክቱ ተወካዮች እየጠየቁት ነው የሚገኘው በዛሬው ዕለት ማለት ነው። ከአሰራር ከኛ ካልሆነ በስተቀር ብዙም ጉድለት ያለም የለም። ያው ድጋፍ ግን ያስፈልጋል። ያው በተለያየ መርሳት ስለሚኖር ስልጠናም ቢጨመርበት የተለያየ ባለሙያም እየመጣ እየጎበኘ እያየ እና መድኃኒቶች ደግሞ ቢቀርቡ ራሱ አሁን የሚከሰቱ በሽታዎች አሉ። ስራ በስስ የሚሉት አለ፣ ዋገ ይወልግ የሚመታው አለ፣ የተለያየ ነፍሳት አለ እንትኑ የሚለው መድኃኒቶች በተለያየ ምክንያት ቢቀርቡ አስፈላጊ ነው፣ በፕሮጀክቱ በኩል ማለት ነው። ሌሎች አርሶ አደሮችማ ማስተላልፈው መልእክት እዚህ ቢያንስ እየመጡ እያዩ ከኔ ያለውን ተሞክሮ እያዩ ሁሉም ሰው በዚህ ተሳታፊ ቢሆን ተጠቃሚ ይሆናል የሚለው። ምክንያቱም ይህ ገበያ ተኮርን ነው። ምክንያቱም አንድ ጊዜ ይዞ አይደርስም። ገበያ ላይ ሳይደርስ ሌላው በየተለያየ ቦታ ላይ የሚተከለው አትክልት በፀሐይ በክረምት ስለሚሆን እዚህ ጋር አይገናኝም። ይሄ ግን ያኛው በጠፋበት ሰዓት ነው የሚደርስ። ይህን ጠብቆ ለምሳሌ አሁን ያው ዛሬ የተተከለው ይህን መስከረምን አካባቢ ይዞ ይደርሳል። ስለዚህ እዚያን ሰዓት ሌላ ቲማቲም የለም፣ ተጠቃሚ እንሆናለን። እና ይህን ወቅት አይቶ ቢሰሩ አስፈላጊ ነው። ይህን አይተው እንዲሰሩ ነው መልእክት ማስተላለፍላቸው።
በዚህ ድርጅት ድጋፍ ተጠቃሚ ከሆኑት የህብረተሰብ ክፍሎች መካከል በደቡብ ሜጫ ወረዳ የፈለገ ሕይወት ቀበሌ ነዋሪ የሆኑት ወይዘሮ መልኬዋለ አንዷ ናቸው። እኒህ ሴት የአካል ጉዳተኛ ሲሆኑ ከአሁን በፊት ጥልፍ በመጥለፍ ይተዳደሩ ነበር። በዚህ ድርጅት የአምስት በጎች ድጋፍና ስልጠናዎች ተመቻችቶላቸው ከወሰዱ በኋላ ህይወታቸው መቀየሩን እንዲህ ሲሉ ይገልጻሉ።
ትምህርት ቤት ተምሬ ደግሞ ስራ በማጣቴ የምተዳደረው ያው ራሴ ስራ ፈጥሬ ጨርቅ እየጠለፍኩኝ ያንን ዶሮዎችን ትንንሾችን እየገዛሁ እያሳደግኩኝ እተዳደር ነበረ። አሁን ግና እነዚህን በጎች በመስጣታችሁ እኔ ከእናቴ ከአባቴ በበላይ እናንተን በምንም በሚመጣው ሰው ሁሉ እየተናገርሁ እያመሰገንሁኝም እያሳየሁኝም ከሰው ቤትም አልሄድም ምንም አልልም። በፊት ላይ በአክስት አጎቴ እየሄድኩኝ ሳምንት እንዲያ እየቆየሁኝ እየበላሁ እየጠጣሁ እዛው ነበረ ምኖር የነበረው ጨርቄን ይዤ። አሁን ግና ሰው ቤት አልሄድም። የእነዚህ ሲመጡስ እነሱ የሰጡኝ አደራም አለ፣ እናት አባቴ ማለት ናቸው። እነሱን ከምንም ከማንም በላይ እያመሰገንሁኝ የሰጡኝን አንከባክቤ ቢያንስ ከወተት ላም ለማድረስ ነው ጥረቴ። አሁን ዛሬ ላይ ስድስት ነው ያሉ። ሳምንት ቅዳሜ ዕለት አንዷን ሸጥኋት። አንዱን ደግሞ በፊት ላይ የገለባ መግዣ ሰጥኩት 3,000 ብር እንጂ ዘጠኝ ደርሰውልኝ ነበረ በጎቼ። አሁን እነዚያን ዘጠኝ ከደረሱት ስሸጥ ስለጉጥ ወደ እናት ስቀይር አሁን እናቶች ደግሞ ቢሸጡ ሁለት ሁለት በግ ይሆኑኛል። እናቶች ደህና ደህና ናቸው። ስለዚህ ዘጠኝ ደርሰው ነበር። አሁን ስድስት ነው ያሉኝ። ሁለቶችን አሁን ቅርብ ሰዓት ነው የሸጥኋቸው። በተለይ አንዳንድ ጀሪካ ብሪንጥ 40 ብር እየገዛሁ የዚያ እያንቀፋቀፉኝ ነው አሁን ማበላ ማጠጣ በጎችን እንድሰራ ከምንም በበላይ ማታ ራሱ ቀን ምውልበትን ሳንሰላስል ነው ማድር እንጂ በጣም ነው እጅግ በጣም ጥሩ ነው። በጣም ጥሩ ስራ ነው እንድሰራ ያደረገኝ ማለት ነው። ይሄ አግሮቪክ ድርጅት ከምንም ከማንም በላይ እኔ በቃ ለመግለጽ ራሴ ቃላት ያጥረኛል። በጣም ጥሩ ነው፣ አሪፍ ነው። ቀጣይ አላማዬ እግዚአብሔርስ በፍቃድ ቢያሟላልኝ አንድ የወተት የፈረንጅ ላም ማድረግ ነው እኔ እቅዴ። ይኸው መሳቂያ ነበር የሚያደርጉ፣ ምነው ጨርሶ ቢቆነጥሉሽም ሁላ ይሉኝ ነበረ። እግዚአብሔር እንደው አይኑን መቼ አይኑ ተሸፍኖ ምነው ጨርሶሽም ቢሆን ይሉኝ ነበረ። ትንሽ መሬት አለች ለዚያ እዚያ ሌሊቱን ቀኑን እንቅልፍ አይወስደኝ ወይ ከሞቱት ሁሉ ምነው እኔ ብሞት ኖሮ እያልኩ ስል ዛሬ ግን ይመስገነው እንደነሱ ዛሬ እኔን አንጋጠው እያዩ በዘዚህም እንደተሰደብኩም አልቀረሁኝ። ግዳፍ ተሰጠኝ በአካሌ ብዬ በጣም ደስ ይለኛል ዛሬ እንጂ ሁልጊዜም ሳለቅስ ነው ምኖር የነበረ። አንዳንድ ተጽዕኖ በደረሰብኝ ቁጥር ሳለቅስ ነው ምኖር የነበረ። ወይ ጨርሶ ቢገል ያለዚያ ሙሉ አካሌን ቢሰጠኝ ከዚህ ሁሉስ መቼ ደርስ ነበር እያልሁኝ በጣም አለቅስ ነበር። አሁን ግና ስሜቴ በጣም እየተነሳሳልኝ ነው። ይህ ፕሮጀክት ማለት ነው አንደኛ ስልጠና በመሄድ ሰው ጋር እኩል እንድውል እኩል እንድናገር አድርጎኛል። እኩል እንድውል አብየት እዚህ ዶሮ ጠባቂ ነበር የምናረግሽ፣ እዚሁ በቃ እዚህ ስጦ ጠባቂ ነበር የምናረግሽ ሲሉኝ ከዚያ ቀርቶ ስብሰባ መሄድ ስላቸው ሞራ ወይ ይህ መንግስት እንዲያው ይህ ድርጅት እንዴት ያለ እንደዚህ አድርጎ ሲሉኝ የዛን ጊዜ እኔ በቃ መሬት ያለሁ አይመስለኝም፣ የላይኛውን ደጄን ያስፉት ነው የሚመስለኝ እንጂ መንግስተ ሰማያት ማለት ነው። እና ይሄ ድርጅት በጣም አሪፍ ነው፣ በጣም ጥሩ ነው።
እንደው ቀጣይ
ይህ ፕሮጀክት ያው አንዳንድ እንደዚህ እንደኔ የመሰሎችን እንደዚህ አነቃቅቶ አሁን በፊት ላይ ትምህርት ቤት ስገባም አይ አሁን እሷ እንግዲህ ወደ አደገች ወዲያ ትምህርት ቤት ገብታ ምን ልታረገው ነው አንዳንዶች ይሉኝ ነበር። ተምሬ አንድ በኩል ብማር ባገናዝብ ነው ከዚህ የደረሱ ይስል ነበር። እንደነዚህ እንደኔ ደግሞ ትምህርት ባይሆንላቸውም እንደዚህ እንዲቀበሉና እንደዚህ አንዳንድ ዶሮም ሆነ በግ ባይሆንም ሲሆንም እንደኛ ለዛም እንደዚሁ እንደኔ።
የዚሁ የፈለገ ሕይወት ቀበሌ ነዋሪ የሆኑት የመስማትና የመናገር የአካል ጉዳት ችግር ያጋጠማቸው ወይዘሮ ሽጥላ አስማረ በወላጅ እናታቸው በኩል ባስተላለፉት መልእክት ከአሁን በፊት ምንም አይነት ስራ አልነበራቸውም። አሁን ላይ አግሮቪክ የተባለው ግብረሰናይ ድርጅት የአምስት በጎች ድጋፍ አድርጎላቸው እነዚህም በጎች አልምተው በመሸጥ የወተት ላም በመግዛት ተጠቃሚ መሆን መቻላቸውን ገልጸዋል። የፈለገ ሕይወት ቀበሌ ነዋሪ የሆነው ወጣት ዳንኤል ወንድሜነህ በቀበሌው ባለው የገንዘብ ቁጠባ ብድር ህብረት ስራ ማህበር ገንዘብ ተበድሮ በአግሮቪክ ድጋፍ በሬ በማድለብ የተሻለ ተጠቃሚ መሆን እንደቻለም እንዲህ ሲል ሀሳቡን ይገልጻል።
ከሚስቴ ጋር በትዳር አለም ስራ ለእኔ 20 ሺ ብር የእሷ 20 ሺ ብር በድምሩ 40 ሺ ብር ይዘን ነው። ከዛ ቤት ሰርተን የቤት ቁሳቁስ አሟልተን ነው አሁን የምንኖረው። አሁን ግን ተበድሬም ባለው ወረቴም በዛ አድርጌ በቃ አለ አይደል በግምት ቢያንስ የ250 ሺህ ወይም የ200 ሺህ ብር እንስሳቶች አሉኝ። እንግዲህ ብድሩን በምንመልስበት የአንድ ወር የሁለት ወር ያህል የመዘግየት ባህሪ ያለ፣ በዚህን ሰዓት የስራ እንትን የማለፍ ይኖራል ወይ ብድሩ በ percent እየተከፋፈለ የሚከፈል ቢሆን የተሻለ ይሆን ነበር። አንዴ ነው አሁን ያለውን ብር 20 ሺህ ብር ተበድር ከሆነ ለአንድ አመት ነው። ያን 20 ሺህ ብር ስትመልስ ለአንድ ወር ለሁለት ወር ያህል በዚህን ሰዓት የገበያ የማለፍ ክስተት ያጋጥማል። ሁለት ባልሸጥክበት ወቅት ደግሞ ሲሆን ሳትፈልግ ልሸጡ ትችላለህ፣ ከእጅህ ላይ የሆነ ወረት ነገር ከሌለ። ግን እኔ እግዚአብሔር የተመሰገነ የሆነ አሁን የተሻለ ትርፋማ እየሆንኩኝ ስለሆነ ብዙም የሚያስቸግረኝ ጉዳይ የለም።
የፈለገ ሕይወት ገንዘብ ቁጠባና ብድር ህብረት ስራ ማህበር የሂሳብ ሰራተኛ የሆኑት ወይዘሮ ፍሬ ህይወት ገብሬ አግሮቪክ ለማህበራቸው ያደረገው ድጋፍና የመጣው ውጤት ምን እንደሚመስል እንዲህ ሲሉ ያብራራሉ።
የምንሰጠው ለወተት ላሙ ለወተት የሰጠነው የወንዶች 5፣ ለሴቶች ደግሞ 31፣ የበግ እርባታ ደግሞ ለወንዶች 5 ለሴቶች 23፣ የሰብል አንድ ነው የሰጠነ፣ የላም እርባታ ማለት ነው። የላም እርባታ ደግሞ ሶስት ሴት ሁለት ወንድ ነው የሰጠነው እና ከዚህ ላይ ለ800 ሺህ ለሴቶች ነው፣ 200 ሺህ ደግሞ ለወንዶች ነው። ግን ከዚህ ላይ በጣም ዝቅተኛ ነው። 2.1.5 ሰጠን፣ 1 ሚሊዮን ብቻ ነው ያጸደቁልን። ከዚህ ላይ የብር እጥረት አለበት። ተጠቃሚ ናቸው ወንዶችም ሴቶችም። ግን ከዚህ ላይ በጣም ብድር ያንሰናል። ባነል እንትኑ ስራ አስኪያጁና ሰብሳቢው፣ ጸሐፊው ሁሎችም የሄዱ ክትትልና ምርመራ ያደርጋሉ። የገጠመን ችግር የለም። ከሳምንት በፊት ነው የምናስመልሳቸው። ውዝፍ የለብንም። ለው ከአግሮቪክ ላይ ለምሳሌ ብድር ቢጨምሩንና ተጠቃሚ እንዲሆኑ ነው ወጣቶችም ሴቶችም ሁሎችም ማለት ነው። ብድር ቢያንስ እዚህ የበለጠ 3 ሚሊዮን ቢለቁልን አሪፍ ነው።
የለሁሉም ሰላም ገንዘብ ቁጠባና ብድር ህብረት ስራ ማህበር ተወካይ ስራ አስኪያጅ የሆኑት አቶ አዘን አድማስ እንደተናገሩት፣ አግሮቪክ ከገንዘብና ቁሳቁስ ድጋፍ ባለፈ ስልጠናዎችንና የተለያዩ ድጋፎችን በማድረግ ለማህበራቸው ከፍተኛ ድጋፍ እንዳበረከተላቸውና ማህበራቸውም ለወጣቶች የስራ ዕድል በመፍጠር የበኩሉን አስተዋጽኦ እንዳበረከተ እንዲህ ሲሉ ይገልጻሉ።
ይህ ማህበር እንግዲህ ሲመሰረት በ1998 ዓመተ ምህረት የካቲት 7 በ55 ወንድና በሁለት ሴት ድምር በ57 አባል በ1040 ብር ካፒታል ተመስርቶ አሁን ላይ ያው በርካታ ካፒታሎችን ከ80 ሚሊዮን በላይ ካፒታል እያንቀሳቀሰና ወጣቶችንም ሴቶችንም ሌሎች የነጋዴ ማህበረሰቦችንም የንግድ ተጠቃሚ እያደረገ ይገኛል። አግሮቪክ አንድ አመት 400,000 ብር፣ በሚቀጥለው አመት ደግሞ 2 ሚሊዮን ብር ለቆ ወጣቶችንና ሴቶችን የስራ እድል ፈጥሮላቸዋል። ስልጠናዎችን እየሰጠ በምን ስራ ላይ ቢሰማሩ አዋጭነት እንዳለው የወጣቶችም የሴቶችም ሲደመር የአመራሩም የቅጥር ሰራተኛውም ስልጠና እየሰጠ ይገኛል። የተማረበት ስራ ውጤት እንዴት ማምጣት እንዳለበት አግሮቪክ ትልቅ እገዛ አድርጎልናል። የወጣቶችም የሴቶችም የተለያየ በጣውላ ስራ የተሳተፉ፣ በከብት ማድለብ፣ በወተት እርባታ፣ በተለያየ ልብስ ስፌት፣ በዶሮ እርባታ በመሳሰሉ ነገሮች አግሮቪክ ብዙ ስልጠናዎች ሰጥቶልን ብዙ ውጤታማ የሆኑ ወጣቶች አሉ። የኮፒ ማሽን ሰጥቶናል። ሌላ ጥቃቅን ነገሮችም ድጋፍ አድርጎልናል።
የለሁሉም ብርሃን ቀበሌ ነዋሪ የሆኑት ወይዘሮ ማንጠግቦሽ አለባቸው በአግሮቪክ 25 ዶሮዎች እንደተሰጣቸውና ከዶሮዎቹ እንቁላል ቤተሰቦቻቸውን መግበው ትርፉን ለገበያ በማቅረብ ገንዘቡን እየቆጠቡ እንዳሉና ከዛም ሽጠው በሚያገኙት ገንዘብ የተሻለ ተጠቃሚ መሆን እንደቻሉ እንዲህ ሲሉ። የአዲስ ዓለም ጅባቻ ቀበሌ ነዋሪ የሆኑት ወይዘሮ ዘውዲቱ ምረቴ በዚህ ፕሮጀክት 25 እንቁላል ጣይ ዶሮዎች የተበረከተላቸው ናቸው። እነዚህ ዶሮዎችን በመንከባከብና ከእንቁላላቸው ቤተሰቦቻቸው መግበው ትርፉን ለገበያ አቅርበው በመሸጥ የተሻለ ተጠቃሚ መሆን እንደቻሉና ገንዘብ የመቆጠብ አቅማቸው እየጨመረ መምጣቱን እንዲህ ሲሉ ይገልጻሉ።
አሁን በፊት የዕለት በዚህ በኛው በግብርናው በዚያ በዚያ በአበሻ ዶሮ ነው እንጂ ሌላ ነገር የለም። አሁን ዛሬ በአዲስ ደግሞ እኒህን ሰጣችሁን የቤተሰብ የኛ የሁላችን የምግብ እና እንትን እንላለን፣ ተጠቃሚ አድርገናል። የቤተሰብ የኛ እኛ የተረፈው ወደ ገበያ የመጀመሪያው እንደተቀበልንን ሳንቲም አግኝተና ነው ውጫችን የተረፈ። መሀሉ ላይ ትንሽ እኛ ምግብ አንጣር ጥጥ ብሎ ነበር። አሁን ደግሞ ግንቦት ወዲህ ሸጋ ምግብ ነው፣ ሸጋ ውጤት ነው ያገኘንበት። ቁጠባም እየቆጠብን ነው። በወርማ መቼም የወር ምግብ እዚያ እዚያ አንድ አንድ አድርገን አንድ 300 ሁላችን እንመገባለን። እኛ ውጭ ያን ያን ሽጠን ነው ያን በወር ያልነን ያልሁ እንጂ እኛ የተረፈ ነው። እሱ እነሱ አሉን ወዲህ ጥቅም አለን። የቤተሰብም የእኛም አድርገን ጥቅም አለው፣ ትርፍ አለው።
ሜጫ ወረዳ ምንም አይነት የወተት ማህበርም አልነበረም። በዚህም አርሶ አደሩ ከወተት ምርት ማግኘት የሚገባውን ጥቅም ሳያገኝ ቆይቷል። ከቅርብ ጊዜ ወዲህ አግሮቪክ በተባለው ግብረሰናይ ድርጅት የወተት ማህበር ተመስርቶ አርሶ አደሩ በርካታ ጠቀሜታዎችን እያገኘ ይገኛል። ወተቱን ለገበያ በማቅረብ ከወተት የሚያገኘውን ጥቅም እያገኘ ይገኛል። ከነዚህ መካከል አንዱ የሆኑት አቶ ደጉ ካሳሁን እንደተናገሩት ይህ ማህበር በደቡብ ሜጫ ወረዳ መመስረቱ ዘርፈ ብዙ ጠቀሜታዎች እንዳለውና ወተታቸውን ለገበያ በማቅረብ ጾም ግድፍት ሳይሉ ተጠቃሚ መሆን እንዳስቻላቸው ይገልጻሉ።
ወተት ከዚህ ቀደም በአጠቃላይ ከጥቅሙ ጉዳቱ ያው ዝም ብሎ እንዲሁ ተጠቃሚም ህብረተሰቡ በተሻለ መንገድ መጥቶ የሚወስድ የለም። እውቅናም ስለሌለው ያው ቤተሰብ ይጠቀማል፣ ይደፋፋል፣ ይደፋል። አጠቃላይ በተለይ በወተት ህብረተሰባችን መጠቀም አይችልም ነበር። 12 ጀምረን እስካሁን ድረስ አሁን አርሶ አደሩ በተለይ ሌላ ተሞክሮም እያየም እየሰማም ስለሆነ በ information አሁን ጥሩ እንቅስቃሴ አለ። በተለይ አሁን በተሻለ መንገድ አስረክቦ ወደ ጥቅሙ በተለይ ገንዘብ ላይ በእጁ ባይገባም በ12 ነው የጀመርንን፣ ገና ወር አልደረሰም። ነገር ግን የሚባለው በጋራም ተስማምተን ሁላችንም እያወቀው ስለሆነ በተሻለ መንገድ አሁን የሚደፋፋም የለም ምንም የለም። ከግብርናችን ወይም ደግሞ ከተለያየ የስራ መስክ ጋር ተያይዞ የተሻለ የአማራጭ ወይም የተሻለ ገቢ ማግኘት እንደምንችል አሁን አስበናል።
የወተት ምርታቸውን ለማህበሩ ሲያስረክቡ ያገኘናቸው ወጣት ደሴ አሰፋ እንደተናገሩት የማህበሩ መመስረት የቻለ ተጠቃሚ እንዳደረጋቸውና የወተት ምርታቸውን በቀጣይ አስፍተው የተሻለ ተጠቃሚ ለመሆን በትኩረት እየሰሩ መሆናቸውን እንዲህ ሲሉ ይገልጻሉ።
ግንቦት 12 ቀን የወተት ማህበር ተቋቁሟል። አመራሮች እነ መንገዋለን ነገሩኝ። የፍቷቸው ይጥቡ ምናምን ነበር የሚባል ስራ በምንሄድበት ወቅት፣ አሁን ግን ቢያንስ ጥቅም አለው ተብሎ ወደዚህ ስንመጣ እንኳን ፍቷቸው ጥጆች ይጥቡ የሚባል አይ እንደዚህ እንደዚህ ገንዘብ ስለወጣ እዚህ በኋላ ጥጆችም እንዳይፈቱ መጣሁ ቆዩ ምናልባቸውን ነው ምንል። ስለዚህ ምን በተመለከተ ምሳሌ ብናነሳ ያው እንዳልሆነ እየሆነ ዝም ብሎ ነበር ተደፋፍቶ የሚቆይ። አሁን ግን ከመረጃ አንጻር ጾም የለ ምን የለ ወተት መበላሸት የለበትም የሚል መመሪያ ነው የምንሰማ። ጥያቄ ማነሳው ወተት አማ የሚያስደርግ ነገር መኖ በእናንተ በባለሙያ በኩል በግብርና ባለሙያ በኩል ቢቀርብልንና እዚህ በዋጋ ያው ማናቸውም ማህበረሰብ ግለሰብ እንደሚሸጠው በነጋዴ ከምንገዛ አንደኛ በዚህ ድርጅቱ ተጠቃሚ ይሆናል። የወተት እንትን ቢቀርብልን የተሻለ መኖ ለማለት ፈልጌ ነው።
የሰላም ለጤና ወተት ማህበር ኮሚቴ የሆኑት አቶ መንጋዋለን እንደተናገሩት ከአሁን በፊት በወረዳዋ ምንም አይነት የወተት ማህበር ባለመኖሩ አርሶ አደሩ ሲቸገርና ከወተት ምርት ማግኘት የሚገባውን ጥቅም ሳያገኝ መቆየቱን ገልጸው አሁን ላይ በአግሮቪክ ትብብርና ድጋፍ ይህ የወተት ማህበር በመመስረቱ የወተት ምርት በመጨመርና ከወተት ምርት የሚያገኙትን ጥቅም የተሻለ እንዲሆን እንዳስቻላቸው ይገልጻሉ።
የወተት ማህበር ስሙ ሰላም ለጤና ምር ነው። ያው ስንወጣ ስንወርድ የቆየን እንኳ ቆይቷል። አንድ 2 ዓመት ሊሆነን ነው። ግን በሰፊው ሌላ አጎራባች በዙሪያው ያሉት ቀበሌዎችን አካተን አሁን ያው ሶስት ማዕከል እንትን ብለን ያው በ2014 ግንቦት 12 ነው የጀመርነው። አንድ ፈለገ ህይወት አለን፣ አንድ ብርሃን ጮራ አለን። ዋና መሰብሰቢያችን ደግሞ ይሄ ነው። አንድ ብርጭቆ ሁለት ብርጭቆ በችርቻሮ መልኩ ዋጋው ይጨምራል። በ15 ብር ነው ሊትር 45 ብር ሂሳብ። አሁን ግን በ23 ብር ነው የነበረ። አሁን ዛሬ በሰኔ 1 ጀምሮ ደግሞ በ25 ብር ነው። ምክንያቱም ያው ይሄ ጾም የለም ግድፍት የለም ገቢ በቃ ሙሉ ወሩ ሙሉ ነው። ምክንያቱም ላሟ ስታቆም ብቻ የምታቆም እና ያው ተጠቃሚ ነን። የቀን ገቢ ያለው ቢያንስ እኛ ቢያንስ 500 600 ስንገባ ደግሞ ያው ፍሪጅ ምናምን አሟልተን ስራው ማጠናከር ነው አሁን ያለን አላማ። ሁሉም ሰው በበሬ ማድለብ እየወጣ ላም እየገዛ ነው። ምክንያቱም ቅድሙንም ማህበሩ ስላልጀመረ ነው እንጂ በሬ ትንሽ ቀለሙም ከባድ ነው፣ አዋጭም አይደለም። ምክንያቱም በሬ አንዱም በሬም ሰራን የነበሩ አሁን ጠቅልዬ ወደ ስራ የገባሁኝ ያው ጥቅም እንዳለው ስለማወቅ ነው። ምክንያቱም የምንኖር በዚህ ነው፣ አሁን የምንተዳደርም በዚህ ነው። እኔ አሁን አራት አምስት ቤተሰብ አለ ማስተዳደር በዚህ ነው። ሌላ በመሬት ምናምን እርሻ ምናምን የለኝም። ፍሪጅ ቢኖረን ለዚህ ከተማ ላይ ላለው ሰው የሚጠቀመውን ይጠቀማል፣ የሚተርፈውን በፍሪጅ እናሳድራለን። ማህበረሰቡም እዚህ መጠቀም ይችል ነበር በችርቻሮ መልኩ ማለት ነው። አዎ እና አንደኛ ቤት ነው፣ ሁለት ፍሪጅ ደግሞ የለንም። ፍሪጅ አሁን ብናገኝ ቢያንስ ማህበረሰቡ የያዘ ያለው የማታውንም ማስረክበን እኛ አሁን የቀን ነው ጠዋት ብቻ ነው ማስረከብ እያስረከብን ያለ 180 ወይ 190 ሊትር ብናስረክብ አንድ ጊዜ ነው። በእጥፍ ቢሆን ግን የማታውን ሁሉ ብንጨምር 300 ምናምን መግባት እንችላለን። ትርፉም እሱ ነው።
ግን እሱን ደግሞ ለማድረግ አሁን እኛ ፍሪጅ የለንም። በዚህ ብቻ አሁን ታስረን ተቀምጠናል። አሁን ከፍ ዝቅ ምንል አቅሙ ስለሌለን ያው ይህን የሚመለከተው አካል ድጋፍ ቢያደርግልን ቤት፣ ፍሪጅ፣ እንትን ጄኔሬተር ነገር ምናምን አሁን test ማድረጊያዎችን ይህን ቢያግዙን መልካም ነው። ያው ስራው አሪፍ ነው። በቃ አይደለም እኛን ሙሉ ቤተሰቡ ማለት ነው። ስራ የሌለው ወጣት ብዙ ሰው ላም እያስገዛን ነው። አሁን በሳምንት በሳምንት ሶስት ላም አራት ላም የሚገዛ ወጣት ነው ያለ። ምክንያቱም ሰው ይህን ስራ ደግሞ ሁለት ሰው ሶስት ሰው አይሰራውም። ሙሉ ቤተሰቡ በዚህ ስራ ይሰማራል። ምክንያቱም የከብት ስራ ትንሽ ከበድ ያለ ነው። ብዙ ሰው በዚህ ቢያሳልፍ በኢኮኖሚም ከስራ angle ም በቃ አሪፍ ነው። ወቅታዊ አይደለም፣ አመቱ ሙሉ ነው።
የእንስሳት እርባታ ቡድን መሪ የሆኑት አቶ ፈንታቤል መኮንን አግሮቪክ በወረዳችን ከገባ ጊዜ ጀምሮ ከእኛ ጽሕፈት ቤት ጋር በርካታ ስራዎችን ሰርቷል። በተለይም ከእንስሳት ሀብት ልማት ጋራ በበግ ልማት፣ በዶሮ እርባታና በወተት ምርት በርካታ ስራዎችን ሰርቷል። በወረዳችን የወተት ማህበር እንዲቋቋምም በርካታ ጥረቶች ተደርገው በአግሮቪክ ድጋፍ የወተት ማህበሩ ተቋቁሞ የአርሶ አደሩ ተጠቃሚነት መረጋገጥ ችሏል ሲሉ ይናገራሉ።
በእንስሳት ተዋጽኦ ምርቶች አርሶ አደሩ ተጠቃሚ ያልሆንበትና ከዚህ በፊት ወደ ገበያ በማስተሳሰርና የወተት ምርትን ወደ ገበያ ከማቅረብ አኳያ ዝቅተኛና የማናቀርብበት የማንሰራበት ጊዜ ነው የነበረው። አሁን ግን አርሶ አደሩን በማነጋገርና በማህበራት በማቋቋም አሁን የወተት ማህበር አቋቁመን ወደ መራዊ ትስስር ፈጥረን የወተት ምርትን ወደ ገበያ እያቀረብን ያለንበትና አርሶ አደሩ daily የወተት ምርትን በማቅረብ ገንዘብ የሚያገኝበት ሁኔታ የተፈጠረበት ሁኔታ ነው ያለው። ከዚህ በፊት የነበሩ ተግዳሮቶች ምንድን ናቸው? አርሶ አደሩ ወተት ወደ ገበያ ወጥቶ ይሸጣል የሚል አመለካከት ስላልነበረው ከፍተኛ አመለካከት ችግር ነበር። እሱነን ሰብረን አሁን ወተትን ወደ ገበያ ማቅረብ እንደሚቻልና የተሻለ ገቢ በየቀኑ ገቢ ማግኘት እንደሚችል እሱን አስተምረን አሁን በተሻለ መልኩ ወርም በማይሞላ ወደ 4000 የሚሆን ሌትር 4000 ሌትር ወተት ተባብረን ከሚባል ከመራዊ ህብረት ስራ የወተት ማህበር ጋር አስተሳስረን ያቀረብንበትና አርሶ አደሩም በዚህ በዘርፉ ተሰማርቶ የተሻለ የተዋጽኦ ምርቶችን ወደ ገበያ በማቅረብ ተጠቃሚ የሚሆንበትን እድል እየፈጠርን ያለንበት ሁኔታ ነው ያለው። ይህ ስራ ጅምር ነው። መጀመሪያ አርሶ አደሩን ገበያ ጋር ማስተሳሰር እኛ በራሳችን እንዳናቋቁም የገበያ access ስላልነበረ አሁን ከተደራጁ ማህበራቶች ጋር ትስስር ከፈጠርን በኋላ ቀጣይ ለወረዳው ህብረተሰብም ወተት የሚቀርብበትና ሽያጭ የሚቀርብበትን ሁኔታ ለማመቻቸት እየሰራን አሁን ወደ ገበያ ትስስሩ እዚሁ ላይ አሁን የወተት ምርት እጥረት አለበት። እሱንን ለማሻሻል እንደ ወረዳችን የተሻሻሉ ዝርያዎችን በማዳቀልም በአርሶ አደሩ ከተለያየ ቦታን በመግዛት የወተት ምርትን ለመጨመርና ገበያውንም በተሻለው የወተት ለማቅረብ እሱንን ጥረት እያደረግን ነው። አሁን ወደፊት እዚሁ ማዕከል አቋቁመን የራሳቸው ቦታ አቋቁመን የወተት ምርትን ለዚህ በቅርበት ላለው ለህብረተሰቡም ለገበያውም ለማቅረብ እሱን ጥረት እያደረግን ነው ያለን።
የደቡብ ሜጫ ወረዳ ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት የሴቶች ግንዛቤና ንቅናቄ ማስፋፊያ ባለሙያ የሆኑት ወይዘሮ እቴነች ጌጡ እንደተናገሩት አግሮቪክ ባለፉት ዓመታት በወረዳችን ውስጥ ገብቶ በተለይም በእነሱ ተቋም በኩል አካል ጉዳተኛ ሴቶችን ስራ በመፍጠርና በስርዓተ ጾታ ግንዛቤ ዙሪያ የተሻሉ ስራዎችን ሰርቶ አመርቂ ውጤቶችን ማስመዝገብ ተችሏል ሲሉ ይናገራሉ።
አግሮቪክ ከገባ ጀምሮ ሴቶችና ህጻናትን አብሮ ሴክተሩን ደግፎ ይሰራል። በዛ ማለት ነው 18 አካል ጉዳተኞችን ተጠቃሚ አድርገናል ማለት ነው። የእነሱ የተጠቀሙት ምንድነው? አንደኛ የመጀመሪያው ነገር የስራ እድል ተፈጥሮላቸዋል። የመጀመሪያዎቹ ሁለቶቹ ለሙከራ 2012 ላይ ዶሮ ነው የተሰጣቸው ማለት ነው። 25 25 ዶሮና አንዳንድ ኩንታል መኖ ነው የተሰጣቸው። ሌሎቹ ደግሞ 16ቶቹ በ2 አመት ማለት ነው። 2013 ላይ 7፣ 2014 9። እነዚህ አካል ጉዳተኞች ደግሞ አምስት አምስት በግና አንዳንድ ኩንታል አሁንም የስራ ማስጀመሪያ መኖ ተሰጥቶ ስራ እንዲጀምሩ ተደርጓል ማለት ነው። በተጨማሪ እነዚህን አካል ጉዳተኞችን ለመጨረሻ ጊዜ ለማቋቋም ለማህበረሰቡ ስልጠና ተሰጥቷል ማለት ነው። የማህበረሰብ አቀፍ እንክብካቤ ጥምረት የሚባል አለ። አካል ጉዳተኞች እንዲህ አረጋውያንን፣ ህጻናትን ማለት ተጋላጭ የሆኑ የማህበረሰብ ክፍል ይደግፋል እና አካል ጉዳተኞችንም አካተው እንዲደግፉ ለነሱ ስልጠና ተሰጥቷል ማለት ነው። አሁን በቅርቡም ያንን ተልእኮ የተሰጣቸውን ምን ያህል ድጋፍ እንዳደረጉና አካል ጉዳተኞችን ለማስቀጠል ምን ያህል ስራ እንደሰሩ በቅርቡ ደግሞ ስልጠና ጠርተን እንገመግማለን።
ይህንን አካል ጉዳተኞች ላይ ያደረግነው። ሌላው ደግሞ አሁን የሚሰራው ስርዓተ ጾታ እኩልነትን ለማስፈን የስልጠና በጀቶችን ይለቃል ማለት ነው። ከዚህ በፊት ሴቶች ከቤት ውስጥ ነበር የሚሰሩት። ተጽዕኖ ስለነበረ እሱነን ለማስወገድ የስልጠና ፕሮግራሞችን አዘጋጅቶ የስልጠና በጀቶችን ለቆልን ስልጠናዎችን ስንሰጥ ቆይተናል ማለት ነው። ሴቶችን ብቻቸውን ስልጠና ብንሰጥ ውጤት አላመጣልንም ማለት ይህንን በተግባር ለማከናወን ባሎቻችንም የሚሰልጥኑልን የሚል አይነት ሀሳብ ስላቀረቡ እሱንን ለአግሮቢክ ቀጥታ አመልክተን ተፈቅዶልን ባሎቻቸውንም ጭምር ማሰልጠን ችለናል ማለት ነው። በዚህም የተለያዩ ለውጦች መጥተዋል። ማለት የተዛብቶ የነበረው ስርዓተ ጾታ ግንኙነት እየተሻሻለ መጥቷል። ሴቶች የብድር ተጠቃሚ ሆነው ስራ ፈጥረው እየሰሩ ያለበት ሁኔታ አለ ማለት ነው። ስራ ፈጥረው እየሰሩ ከሆነ ደግሞ ሀብት የማስተዳደር፣ በቤት ውስጥ የመወሰን ኃላፊነታቸው ከፍ እንዲልና እንዲሁም ደግሞ ወደ ኃላፊነት ቦታዎች እንዲመጡ ያደርጋል ማለት ነው።
የደቡብ ሜጫ ወረዳ ገንዘብ ኢኮኖሚ ልማት ትብብር ጽሕፈት ቤት የመንግስታት ትብብር ባለሙያ የሆኑት አቶ አባይነህ ይመኑ እንደሚናገሩት አግሮቪክ ባለፉት 5 ዓመታት በወረዳችን ውስጥ በርካታ ስራዎችን ሰርቷል። በተለይም 8 ሴክተሮችን በማቀፍና አቀናጅቶ በመስራት የማህበረሰቡን ሕይወት ለመቀየር፣ የማህበረሰቡን የመልማት ጥያቄዎችን ለመመለስ፣ በወጣቶች ስራ ዕድል ፈጠራ እንዲሁም በሴቶች በሌሎችም ዘርፎች በርካታ ስራዎችን ሰርቶ የተሻለ ውጤት ማስመዝገብ ችሏል። እነዚህን ስራዎችም ደግሞ ቀጣይነት እንዲኖራቸውና ለሁሉም ማህበረሰብ በመስፋት የተሻለ ተጠቃሚ መሆን ይችል ዘላቂነታቸው ላይ የተለያዩ ተግባራት እየተከናወኑ ይገኛሉ ሲሉ ይገልጻሉ።
ያው ፕሮግራም እየሰራ ያለው በዋነኝነት ወደ 8 ወረዳዎችን ነው እንደ ክልል የሚሰራበት። እኛ ወረዳ ላይ ደግሞ መጥቶ 8 ቀበሌዎች አካባቢ ነው እየሰራ ያለው። More የሚሰራው አላማም አድርጎ የተነሳው የግብርና እሴት ሰንሰለቶች ምርትና ምርታማነትን መጨመር ላይ ነው የሚሰራው። በተለይ እዚህ ሽንኩርት ላይ፣ ቲማቲም ላይ፣ ዶሮ እርባታ፣ ወተት ላም፣ በግ እርባታ ላይ እንዲህ እንዲህ አይነት ነገሮች ነው እና እየሰራ ያለው። ትልቁ አላማው አርሶ አደሩ ራሱ ተለውጦ ቤተሰቡን ለውጦ ሀገርን ጠቃሚ እንዲሆን ማድረግ ነው። ቦዩን መቅደድ ነው። ይህ ድርጅት ወይም ይህ ፕሮግራም አብሮን አይቀጥልም። ነገ ከነገ በኋላ ሊቀጥልም ሊወጣም ይችላል። መስመሩን አሳይቶን ነውና የሚሄደው። አስተማሪ የሆነ ስራ ሰርቶ ሌሎች ድርጅቶችም መጥተው አርሶ አደራችን እንዲደግፉ መስመር አሳይቶ መውጣት ነውና ቀጣይነት እንዲኖረው ነው አሁን የሚፈለገው። ፕሮግራሙ የሚፈልገው ብር ሰጥቶ ያን ብር እንዲበሉ እንዲጠቀሙ ብቻም ሳይሆን በዛቻችን መሰረት አድርገው ራሳቸውን እንዲለውጡ ሀገርንም እንዲለውጡ መሰረት አድርጎ የሚሰራ ትልቁ አላማው ግቡ አርሶ አደሩ ተለውጦ ማየት ነውና በዚህ ስራ ላይ እየሰራ ያለ ድርጅት ነው ማለት ነው። እንደተለመደው ስራው 4 አመት ከምናምን ነው እየቀጠለ ያለውና እያየን ያለነውም ስራ በየአመቱ የሚሰሩ ስራዎች ቀጣይነት ኑሯቸው ዘላቂነት ኑሯቸው በባለቤትነት አርሶ አደሩ እንዲይዛቸው ነው እያየን ያለንም። ባለፈው አመት የተሰሩ ከዛም በፊት የተሰሩ ስራዎች አሁንም እየቀጠሉ ያሉበትም ሁኔታ ነው ያለ። እኛም የምንፈልገው ፕሮግራሙ የሚፈልገው ይህን ስራ ነው። ታይቶ የሚጠፋም ሳይሆን ዘላቂነት እንዲኖራቸው ስራዎቹ ተከታታይነት ነው ወጥ የሆነ ስራ ተሰርቶ አርሶ አደሩ እንዲለወጥ ነውና የሚፈልገው። እናንተም አጠቃላይ የቴክኒክ ኮሚቴውም ያየው ስራ ይሄን ነው፣ ቀጣይነት ያለው መሆኑን አሁንም ቢሆን መደረግም ያለበት ይሄ ስራ በ8 ቀበሌዎች ላይ ወይም ደግሞ በተወሰኑ ቀበሌዎች ላይ ብቻ ሳይሆን አጠቃላይ ወረዳችን ላይ ያሉ ቀበሌዎች ተሞክሮ ተቀምሮ እንዲሰፋ በማድረግ በኩል እየሰራን ያለንበትም ሁኔታ ነው። አንዱ የዚህ አካል ስራችንም ዛሬ የምንሰራው በትልቁ በባነርም አሰርተን በዶክመንተሪ ፊልምም አሰርተን በተገኙት አጋጣሚዎች ለወረዳችን አርሶ አደሮች አስተማሪ የሆነ ስራ እየተሰራ መሆኑን በዛም ስራ ተከትለው እነሱ ውጤታማ መሆን እንደሚችሉ ያን ስራ ቢሰሩበት ጠቃሚ እንደሆነ የምናስተምርበት አንዱ የሆነ የስራችን አካል ነው ዛሬ ማለት ነው። እንትን እያልን እየጎበኘን ያለ ነውና ፕሮግራሙ እንግዲህ ሊቀጥልም ላይቀጥልም ይችላል። At the end ነው ያለ ነው። እንትኑን ኮንትራቱን እየጨረሰ ነው ያለ። እኛ ግን ወይም ደግሞ እዚህ ጋር ያለው ሁሉም ባለድርሻ አካል የሚመለከተው አካል ስራው ፕሮግራሙ ኖረም አልኖረም ቀጣይነት እንዲኖረው በኃላፊነት ይዞ አርሶ አደራችን ውጤታማ እንዲሆን የበኩሉን ድርሻ መወጣት አለበት። ሁሉም በዚህ ልክ ነው። ከአሁን በፊትም በየወሩም ቴክኒክ ኮሚቴው፣ steering ኮሚቴው በየ3 ወሩ እየተገናኘን እንገመግማለን። በዚህ ወቅትም ዘላቂነት እንዲኖራቸው በአግባቡ ማን ምን ምን መስራት አለበት፣ የትኛው ድርሻ የማን ነው፣ በባለቤትነት ሰጠን እየሰራን ያለንበት ሁኔታም ነው ያለው። ፕሮግራሙ ቢቀጥልልን እንወዳለን። ተነጋግረናልም። ግን ፕሮግራሙም ቀጠለም አልቀጠለም እኛ ግን ባሳየን ቦይ ልንፈስ ሁሉም አካል በባለቤትነት ድርሻ ወስዶ የሚሰራ መሆኑን የተግባባንበት ሁኔታ ነው ያለው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ መነሻችን መሀል ገነት ከተማ ደቡብ ሜጫ ወረዳ ተገኝተን አግሮቪክ የተባለ ግብረሰናይ ድርጅት በደቡብ ሜጫ ወረዳ በስምንት ቀበሌዎች ላለፉት 4 ዓመታት የሰራቸውን ስራዎች፣ በግብርናው ዘርፍ፣ በእንስሳቱና በሌሎችም ስራዎች የሰራቸውን ስራዎችና ለአርሶ አደሩ ያመጡ ለውጦችን በደቡብ ሜጫ ወረዳ በሚገኙ ስምንት ቀበሌዎች ተዘዋውረን ተመልክተናል። ታዲያም በዚህ ጉብኝት ባገኘናቸው እነዚህን መልካም ተሞክሮች ማስፋትና ማልማት ቢቻል ሁሉም አርሶ አደር ተጠቃሚና ኑሮውን ማሻሻል እንደሚችል በጉብኝታችን ለመመልከት ችለናል። ይህ ፕሮጀክት ከዚህ ወረዳ በነበረበት ጊዜ ጥሎት ያለፈው አሻራ ትልቅ እንደሆነና ይህም አሻራ ቀጣይ የሚመለከታቸው ባለድርሻ አካላት ተጠናክረው መቀጠል መቻል እንዳለባቸው ከየዘርፉ፣ ከየሴክተሩ፣ ከህብረት ስራ ማህበራት ጽሕፈት ቤት፣ ቴክኒክና ሙያ፣ ንግድ፣ ግብርና እንዲሁም ገንዘብና ኢኮኖሚ፣ ሴቶችና ህጻናት፣ ሌሎችንም ጽሕፈት ቤት ባካተተ መልኩ የሰራቸው ስራዎችና የቴክኒክ ኮሚቴው ያየው ነገር በቀጣይ ተጠናክሮ መቀጠል እንዳለበት በጉብኝታችን ለመመልከት ችለናል። በዛሬው ዕለት ይህን ፕሮግራም ስናጠናቀቅ ላለፉት ሰባት ቀበሌዎችን ተዘዋውረን ካየን በኋላ በአዲስ ዓለም ጅባቻ ይህን ፕሮግራም
የተወደዳችሁና የተከበራችሁ ተመልካቾቻችን፣ አግሮቪክ የተባለው ግብረሰናይ ድርጅት በደቡብ ሜጫ ወረዳ ባለፉት 5 ዓመታት ያከናወናቸው የልማት ስራዎችና የማህበረሰቡን ሕይወት በመለወጥ በኩል የሰራቸው ስራዎች ምን እንደሚሆኑ ለመቃኘት ሞክረናል። እነዚህን ስራዎች በአንድ ወቅት ተሰርተው የሚቀሩ ሳይሆን ከትንሹ ማህበረሰብ ክፍል ተነስተው ወደ ሌላው ማህበረሰብ ክፍል በማስፋትና ዘላቂነታቸውን በማረጋገጥ ሁላችንም የድርሻችን ልንወጣ ይገባል እንላለን። የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ይዘት ዝግጅት ስርጭት ማበልጸግ ቡድን።